በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባሕርዩ ገንዘቡ የሆነ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለእናንተም እንደሚገባችሁ በክርስቶስ ክርስቲያን፣ በወልድ ውሉደ ብርሃን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ አበው አባቶች፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ካህናት፣ በመጀመሪያ ርዕሰ ደብር ቀሲስ ገብረ ማርያም፣ እንዲሁም መምህር በእውቀቱ፣ የደብራችን ስብከተ ወንጌል፣ ሊቃውንተ ቤተ ክርስቲያን ሁላችሁም፣ እንዲሁም በማሲንቆ እየመጣ የሚያገለግል ወንድማችን ዘማሪ እንዳልካቸው አዱኛ፣ ዘማሪ ፍሬው፣ ዘማሪ ታምራት፣ ሁላችሁም አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የፈለገ ቅዱሳን ማህበር አባላት ወጣቶችና የሐመረ ኖህ ሰንበት ትምህርት ቤት ወጣቶች ሁላችሁም እንደምን አደራችሁ? አይሰማም። እንደምን አደራችሁ? እንደምን አደራችሁ? አይዟችሁ በሉ እስኪ። እኔ ነኝ። አይዟችሁ እኔ ነኝ። የማርቆስ ወንጌል ምዕራፍ 6 ቁጥር 47 ዛሬ በቅዳሴው ሲነበብ አባቶቻችን በቅዳሴው ወንጌሉን ጠቅሰው ነው ያስተማሩን። አይዟችሁ እኔ ነኝ። ይህንን ያለ ጌታችን አምላካችን መድኃኒታችን የዓለም ፈጣሪ የዓለም መድኃኒት ኢየሱስ ክርስቶስ የድንግል ማርያም ልጅ ነው። አመስግኑት። አይዟችሁ እኔ ነኝ። እንግዲህ ዛሬ ካያችሁት ከዝናቡ ከጭቃው ጋር ይሄ ትምህርት ይሄዳል። አይዟችሁ እኔ ነኝ። እስኪ በሉላችሁ። አይዟችሁ፣ አትፍሩ፣ ልባችሁ አይሸበር፣ ልባችሁ አይባባ፣ አይዟችሁ እኔ ነኝ። ይህን ዝናብ ማን አዘነበው? ማን ነው የሚያዘንበው? ታዲያ እግዚአብሔር ከሚያዘንበው ዝናብ ብንጠመቅ ችግር አለ እንዴ? አይዟችሁ አትፍሩ፣ እግዚአብሔር ነው። ይህን የተናገረው ለደቀ መዛሙርቱ ነው። ጌታችን ኢየሱስ ክርስቶስ በእግሩ ይሄድ ነበር ይላል። ባህሩን በእግሩ ይራመድ ነበር። እነሱ ግን በመርከብ ተሳፍረው ሲሄዱ ማዕበል ወጀብ ተነሳና መርከቡን አናወጠው ይላል። መርከቡን አንገላታው። መርከቡን ከላይ ከታች አረገው። ባህሩ ሰፊ ነው። ጥልቀቱ በጣም ጥልቅ ነው። ያን ጊዜ መርከቧ ብትገለበጥ እኛ ሰጥመን እንቀራለን ሲሉ በመርከቡ ላይ የነበሩት ሰዎች ተሸበሩ። እሱን ግን ማን እንደሆነ አላወቁትም ነበርና በእግሩ ባህሩን ይጓዝ ነበረ። በምን ይጓዝ ነበር? ስጋን እኮ ለብሷል። ስጋ ለብሷል እኮ፣ እንደኛ ሰው ሆኗል እኮ። ፍጹም አምላክ ሲሆን ፍጹም ሰው ሆኗል እኮ። ስለዚህ በእግሩ ባህሩን እየተጓዘ እነሱ ግን አላወቁትም። የዛን ጊዜ በእግሩ እየተራመደ ባህሩን እየጣሰው እየተራመደ ሲሄድ ጠሩት ይላል። ምን አሉት? ጠሩት። ማዕበሉ እያናወጠው ነው። መርከቡ ከላይ ከታች እየተከረባበተ ነው። ያን ጊዜ ተሸበሩና የፈሩ ሰዎች በእግሩ ይህን ባህር የሚራመድ ማን ነው ሲሉ፣ ማን ነው እኛንም ሊያድነን ይችላል ብለው ጠሩት። ግን ምታት መስሏቸው ነበር። ምን መስሏቸው ነበር? ምታት መስሏቸው ነበር ይላል። ምታት ማለት ማስመሰል ነው። ማስመሰል። አሁን በዚህ ዘመን ማስመሰል በዝቷል። ማስመሰል ታውቃላችሁ? እንደምን አደራችሁ? ማስመሰል ታውቃላችሁ? ማስመሰል በዝቷል በዚህ ዘመን።
በየአዳራሹ ማስመሰል በዝቷል። በየቦታው በየፌርማታው ማስመሰል በዝቷል። በየአደባባዩ ማስመሰል በዝቷል። ምታት መስሏቸው ነበር ይላል። ምታት ማለት አሁን ታይቶ አሁን የሚጠፋ ነው። እውን የማይሆን፣ ተፈጻሚ የማይሆን፣ ጊዜ የሌለው፣ ቀን የሌለው፣ ግን ለወዲያው የሚመስል ነገር የሚመስል። አንዳንዴ ተኝታችሁ ገደል ሄዳችሁ ተስፋ ከቆረጣችሁ በኋላ ስትነሱ አይታችሁ አታውቁም? አንዳንዴ ደግሞ ከባድ አውሬ መጥቶ በላን ካላችሁ በኋላ ብትት ስትሉ እዛው ተኝታችኋል። ያ የሚያስመስል ሰይጣን አለ እና የፈርዖን ጠንቋዮች ማስመሰል ይችሉ ነበር። ከቃሉ ጋር ናቸው። አባታችን መምህራችን ይረዱኛል። የፈርዖን ጠንቋዮች ማስመሰል ይችሉ ነበር። ሙሴ ግን ከእግዚአብሔር ነበር ሁሉን ነገር የሚያገኘው፣ የሚሰራው ከእግዚአብሔር ነበር። ከእግዚአብሔር የሆነው ቋሚ ነው። ከሰይጣን የሆነው ግን ማስመሰል ነው። ጊዜ ቋሚ አይሆንም ማለት ነው። ዘለቄታ የለው። ከቃሉ ጋር ናችሁ። ታይቶ ይጠፋል፣ ዘለቄታ የለው። ከእግዚአብሔር የሆነው ግን ቋሚ ነው። ስለዚህ ፈርዖን ማስመሰል፣ የፈርዖን ጠንቋዮች ማስመሰል ይችሉ ነበር። እንዲያውም እንዲህ ነው፣ ፈጣሪያችን እግዚአብሔር ልዑል እግዚአብሔር ኢየሱስ የተባለ ከሰማይ ሰማያት ከወረደ ከድንግል ማርያም ከተወለደ ነው። በፊት ሳይወለድ ግን ስሙም እግዚአብሔር ነው። ስለዚህ እግዚአብሔር ሙሴን እንዲህ አለው። በቃሉ ጋር ናችሁ። ሙሴን ወገኖች እስራኤላውያንን ያመሰግኑኝ ዘንድ እስራኤላውያንን ከፈርዖን አስለቅቀህ፣ ከቃሉ ጋር ናችሁ። ከፈርዖን ባርነት አስለቅቀህ ይዘሃቸው ውጣ አለው። ጌታዬ እንዴት ይቻለኛል ብሎ ሙሴ ተጨነቀ። ሙሴ ሲጨነቅ ሌላ የሚለው ቢያጣ ጌታዬ ተናግሬ ልሰማ አልችልም፣ አፌ ድዳ ነው አለ። ምላሱን እሳት በልቶት ነበር። ሙሴ ምላሱን እሳት የበላው ነበር። እሳቱም እንዴት ነው ብትሉ፣ ፈርዖን ሊፈትነው የኔ ልጅ ነው የኔ ልጅ አይደለም። በፈርዖን ቤት በንጉሱ ቤት ነው ያደገው። የተገኘው ወድቆ ነው የተገኘው፣ ግን እናቱን ያሳደገችው። ከቃሉ ጋር ናችሁ። የኔ ልጅ ነው ወይስ የእስራኤላውያን ልጅ ነው? ባዕድ ነው ወይስ ልጅ ነው ሲል ሊፈትነው እሳት በአንድ ገበታ፣ ፍትፍት በአንድ ገበታ ቀረበለት። ሙሴ ልብ አድርጎ ነበረ። ይህንም ያቀረበለት ዕለታት አንድ ቀን ልጄ ነው የልጄ ልጅ ነው ብሎ ፈርዖን ሊስመው ሲል ሙሴ በጥፊ መታው። ሙሴ እጁ ኃይለኛ ነው፣ ከባድ ነው። ሁለት ሰው ነበር አንድ እጁን ይዞ ማቆም የሚችል እንጂ የሙሴ እጅ በጣም ትልቅ ነው። ከልጅነቱም ይዞ ኃይል አለው። የእግዚአብሔር ኃይል፣ የማን ኃይል? አቤት! የሙሴ እጅ በጣም ኃይለኛ ነው። ፈርዖንን በጥፊ ቢያከናንበው አፉ ተጣመመ። ይሄ ልጅ ምንድን ነው? ከእኛ ወገን እንዲህ አይነት ኃይል ያለው የለም። ምንድን ነው ይሄ ልጅ? ልብ አድርጓል ማለት ነው አለና አንዳንዴ ሊገለው ያስብ ነበር፣ አንዳንዴ ደግሞ ልጄ እንደሆን ብሎ ይጠራጠር ነበርና በአንድ ጎን ፍትፍት በአንድ ጎን እሳት አቀረበለት። ሙሴ ልብ አድርጎ ስለነበር ፍትፍቱን ሊበላ እጁን ሊሰድ ሲል ቅዱስ ሚካኤል ተው እንዳትሞት፣ ምን እንዳትል፣ ዛሬ ፍትፍቱን ብትበላ ትሞታለህ አለው ሙሴን ቅዱስ ሚካኤል ዛሬ ይህን ፍትፍት ብትበላ ትሞታለህ፣ ይገልሃል አለና ቅዱስ ሚካኤል በውስጡ ሆኖ ሙሴን ይጠብቀው የነበረው መልአክ ቅዱስ ሚካኤል ነውና እጁን እሳቱን አንሳና ብላ ዝም ብለህ እንጂ ፍትፍቱን እንዳትበላ አለው። ሙሴ እሳቱን ብድግ አድርጎ ሲበላ ምላሱ ተቃጠለበት። ቃሉ ጋር ናችሁ። ምላሱ ተቃጠለና ኮልታፋ ሆነ። ምን ሆነ? ኮልታፋ ሆነ። ከዛ ለእግዚአብሔር ምን አለው? ጌታዬ እኔ ምላሴ ኮልታፋ ነው፣ ተናግሬ መሰማት አልችልም። ስለዚህ እንዴት አድርጌ ከዚህ ገናና ከዚህ ጨካኝ ከዚህ ኃይለኛ ንጉሥ ወገኖቼን ላወጣቸው እችላለሁ? ምላሴ ኮልታፋ ነው፣ ተናግሬ አልሰማም ብሎ ለእግዚአብሔር ምክንያት አቀረበ። እግዚአብሔር ደግሞ ምክንያቱን በምክንያት ይፈታል። ክብር ይግባው ለእርሱ።
እንዲህ አለው፣ ወንድምህ አሮን አፍ ይሆንሃል፣ አንተ ኃይል ወንድምህ አፍ ይሆንሃል። አንዳንድ ሰው ባይማርም ከቃሉ ጋር ናችሁ፣ ከእግዚአብሔር የተሰጠው ስጦታ ስላለ በዛ ስጦታው ማስተዳደር ይችላል። በዛ ስጦታው መፈወስ ይችላል። እግዚአብሔር የሰጠው ነው አይደል? እግዚአብሔር የሰጠው ስጦታ ስለሆነ ባይማርም ባያውቅም። አንድ ምሳሌ ልንገራችሁ። በአንድ ቦታ ላይ አንድ የዋህ ደግ ቄስ ነበር። ሳይማር ቅስና የተቀበለ። ምን ሳይማር ቅስና የተቀበለ ቄስ ነበር። ሰዎች ይወዱት ነበር። ሰዎች ዝም ብሎ ይወዱት ነበር። መወደድ ሰጥቶታል እግዚአብሔር። ይወዱት ነበር። አሁን ይሄ ቄስ አልተማረም። ከዛም በኋላ ቅዳሴ ገብቶ በቤተ መቅደሱ ጌታ ሆይ ዝናቡን አዝንብልን፣ አዝመራውን አብዛልን፣ ሰውን ሰላም አርግልኝ፣ ለሰው ለሁሉም ሰላምና ፍቅር ስጥልኝ፣ ሕዝቡን ሰላም አድርገው አገሩን ሰላም አድርገው ብሎ ይወጣል። ሌላ የሚያውቀው ነገር የለም። ከቃሉ ጋር ናቸው። የዛን ጊዜ በለመነው ልመና እግዚአብሔር ሁሉም ነገር ያደርግለታል። አሁን የኔ ብጤ አፈሌ ወይም ደግሞ አዋቂ ነኝ ባይ መጣ። በጣም ተምሯል፣ አውቋል፣ ሊቅ ነው። መጣ። እዛው ሀገር ነው ያም የወጣው። ከቃሉ ጋር ናቸው። ያኛው ቄሱ ግን ያኛው ያልተማረው ቄስ ግን የመጣው ከሌላ ሀገር ነው። ትንሽ ፈቀቅ ካለ ሀገር ተቀጥሮ ነው። አሁን እዛው ሀገር ላይ ሊቅ የሆነ ወጣ። ወጣና አንድ ቀን ቅዳሴ ሲገባ የድሮ ቄስ ቅዳሴ ሲገባ ሲያየው ዝናቡን አዝንብልን፣ እህሉን አብዛልን፣ ሰውን ሰላም አርግልኝ፣ ጤና አርግልኝ፣ ጌታ ሆይ ሁሉን አጽድቅልኝ ብሎ ወጣ። እንዴ አንተ ነህ ቄስ? አንተን ብሎ ቄስ ደግሞ አለና ህዝቡን ሰበሰበ። እናንተ ይሄን ነው ቄስ አድርጋችሁ እየቀደሰልን ስትሉ የኖራችሁ አለ። እንዴት? ምንም እኮ አያውቅም። እንዲህ አይደለም ቅዳሴ፣ ቅዳሴውን እኔ ላሳያችሁ ብሎ ያው በቃ ከቃሉ ጋር ናችሁ። ምሁር ነውና ቀድሶ አሳያቸው። ታዲያሳ ይህን ቄስ ብላችሁ ታኖሩታላችሁ፣ አባሩት አለ። በል አንተ አትረባም፣ አልተማርክም፣ ውጣ ተባለ። ያ ሰውዬ ወጣ። አሁን ያንኛው የተማረው አስተዳዳሪ ሆነ። እየሰማችሁ ነው። ዝናብ ዝነብ ቢባል በየት ይዝነብ? ቀጥ ዝናብ። እድሉ የዛ ነዋ። እግዚአብሔር ያንን ነው የሰማው። ቀጥ ያ ዝናብ፣ እህል የለም፣ ሰላም የለም። አገሪቱ ምንም የተማረ ቢሆን እግዚአብሔር ካልሰጠው ሰላም አይመጣም። የሰማችሁ ነው። ዝናብም አልዘንብ አለ፣ አዝመራ አልበቅል አለ፣ ሰው መፋጀት፣ መታመም፣ በሽታው ማዕበሉ በዛ። ዶክተርም ተባልነ ፕሮፌሰርም ተባልነ እግዚአብሔር ካልመረጠን ከባድ ነው። የእግዚአብሔር ልጆች አገሪቱ ሰላም አትሆንም። ከቃሉ ጋር ናችሁ። እግዚአብሔር ካልመረጠን ሀገር ሰላም አይሆንም። እግዚአብሔር ይምረጠን ሁላችን። እግዚአብሔር ይምረጠን። እዚህም በኋላ ያ ያልተማረ ሰው ሂዷል። አገሪቱ ታወከች፣ ረሃብ በዛ፣ ሞት በዛ፣ በሽታ በዛ። አንተ ደጉን አባታችን አባረህ እስኪ አሁን ዝናብ አዝንብልን። ዝናቡ እኮ ማዝነብ የሚችል እግዚአብሔር ነው አለ። እየሰማችሁ ነው? አዎ እግዚአብሔር ነው አይደል? ግን እግዚአብሔር የሚሰማው ሰው አለ የለም? አለ የለም? እግዚአብሔር የመረጠው፣ እግዚአብሔር የቀባው፣ እግዚአብሔር የሚሰማው ሰው አለ። ጸሎቱን የሚሰማው ሰው አለ። ጸሎቱን የሚሰማው። እስኪ እህሉን አብቅልልን። እህል ማብቀል የሚችል እግዚአብሔር ነው። እንዴ እሱ ሳለ ዝናብ ሲዘንብልን ነበር፣ እህል ሲበቅልልን ነበር፣ ጤነኛ ነበርነ። ሲዳብሰንም እንፈወስ ነበር፣ ሲባርከን ደስ ይለን ነበር። አንተ ዛሬ የፈለግከውን ብትል ሰላም ካልሰጠን ምን ታደርግልናለህ? መሸምደድህ ለራስህ ነው፣ መማርህ ለራስህ ነው። ለእኛ የሆንከን ነገር የለም። ውጣ ተብሎ እንደገና ያደግ ሰው ተመልሶ አሁንም ጌታ ሆይ ዝናቡን አዝንበው አዝመራውን አብቅለው ሲል እንደነበረው ሆነላቸው። ክብርና ምስጋና ለመድኃኔዓለም። መማር ጥሩ እያለ ደግሞ መመረጥም ጥሩ ነው። መማር ጥሩ እያለ ደግሞ ደግነት ይበልጣል።
ከቃሉ ጋር ናቸው። ደግነት፣ የዋህነት ከእግዚአብሔር ጋር መገናኘት ይበልጣል። ስለዚህ ሙሴ አፈ ድዳ ነው። ምን አለው እግዚአብሔር? ወንድምህን አሮንን አፍ አድርጌ እሰጥሃለሁ፣ አንደበት አደርግልሃለሁ አለው። አንተን ደግሞ ኃይል እሰጥሃለሁ አለው። ከዛም በኋላ ሙሴ ደስ ብሎት ወደ ፈርዖን ሄደ። ሕዝቤን ልቀቅ ብሎሃል በለው ነው ያለው። ከቃሉ ጋር ናቸው። ሙሴ እየጠቀሰ አሮን ሕዝቤን ልቀቅ ብሎሃል እግዚአብሔር እያለ ይናገራል። ፈርዖን ደግሞ እንዴት ነው ባሪያዎችን አገልጋዮችን ባሪያዎችን እየቀጠቀጥኩ የምገዛቸውን ባሪያዎችን እንዴት እለቃለሁ ብሎ እምቢ አለ። ከቃሉ ጋር ናችሁ። ታምር አሳየው ብሎ እግዚአብሔር ለሙሴ ነገረው። ታምር አሳየው ብሎ በትርህን እባብ አድርጋት አለው። ከቃሉ ጋር ናችሁ። ሲወዳደሩ ሙሴና ፈርዖን ሙሴ በትሩን እባብ አደረገ። ምን አደረገ? በትሩን እባብ አደረገ። ፈርዖን ደግሞ ጠንቋዮቹን በሉ እናንተ ደግሞ በትራችሁን ብዙ ታውቃላችሁና በትራችሁን እባብ አድርጉት አላቸው። የፈርዖን ጠንቋዮች በትራቸውን እባብ አደረጉ። በምን? በማስመሰል። በምን? በምታት በማስመሰል እባብ አደረጉ በትራቸውን። ከቃሉ ጋር ናችሁ። መጨረሻ ግን አሸናፊ የሆነው የሙሴ በትር ነው። የሙሴ በትር የፈርዖንን ጠንቋዮች በትር የፈርዖን እባብ ብድግ አድርጎ ዋጥ ዋጥ አድርጎ እልም አደረገበት። ክብርና ምስጋና ለመድኃኔዓለም ይሁን። የሙሴው በትር የእውነት እባብ ነው የሆነው። የእነሱ በትር ግን ማስመሰል ነው የሆነው፣ እንጨት ነው። ከቃሉ ጋር ናችሁ። አልተለወጠም፣ በማስመሰል ብቻ ነው። የሙሴ በትር ግን የእውነት እባብ ነው የሆነ። በዚህ ተጠቅቶ ፈርዖን በዚህ ተጠቃ። ከዛም በኋላ አልሆንለት ሲል ብዙ ታምራትን ሙሴ እያሳየው አንድ ጊዜ እሺ ሲል አንድ ጊዜ እምቢ ሲል ወደ መጨረሻው ግን 9 መቅሰፍት ተመትቶ በ10ኛው አላምን ሲል ግን በባህረ ኤርትራ ሰጥሞ ቀረ። ሙሴ ሕዝቦቹን ይዞ ተሻገረ። እግዚአብሔር ያሻግረን። አሁንም ኦርቶዶክስ ልጆቿን ይዛ ትሻገራለች። የፈርዖን ሰራዊቶች ባህር ይሰጥማሉ። አውሬው ቃሉ ጋር ናቸው። እንደምን አደራችሁ? አውሬው ታሰረ፣ ግመኛም ታመመ፣ የእግዚአብሔር ጦር መታው፣ ሰይፉም ቆርጦ ጣለው። የአውሬው ቀን አለቀ ይለኛል ሰሞኑን። አላወቅኩም እንግዲህ ቅጀት የሆነ እውነት አላውቅም። ከቃሉ ጋር ናቸው። አውሬው ታመመ በሉ እስኪ። አውሬው ታመመ፣ ግመኛም ጸናበት፣ የእግዚአብሔር ጦር መታው፣ ሰይፉም ቆረጠው፣ አውሬው ቀኑ አለቀ የሚለኝ ነገር አለ። ይህን ግን አላወቅኩም። መቼም የቃጀሁ ነው መሰለኝ አላወቅኩም። እና እንዲህ የሚለኝ አለ። አውሬው ምን እንደሆነ አላወቅኩትም። እንግዲህ እግዚአብሔር ይፍታው። አሜን በሉ። ይሄን 7 ቀን ነው ያየሁት። እንግዲህ አውሬው ምን እንደሆነ አላወቅኩም። አውሬው 7 ወር ቀረው ይለኛልና አውሬው 7 ወር ቀረው ነው የሚለኝ፣ አላወቅኩም። ይሄ ህልም ይሆን ቅጀት ይሆን እውነት ይሆን አላወቅኩምና አውሬው 7 ወር ቀረው ይላል። ስለዚህ እግዚአብሔር ልጆች አሁን ኢየሱስ ክርስቶስ በዛ ባህር ሲሄድ ሲራመድ ምታት መስሏቸው ነበር የሚያዩት ሰዎች። እንዴት በባህር ይራመዳል ብለው ምታት መስሏቸው ነበረ። ምክንያቱም ብዙ ምታት አይተዋል እዛ በፊትና ምታት መስሏቸው ነበር። ግን ኢየሱስ ክርስቶስ እንዲህ አለ፣ አይዟችሁ በሉ እስኪ፣ ልባችሁ አይባባ፣ ሆዳችሁ አይሸበር፣ አይዟችሁ እኔ ነኝ አላቸው። ምታት አይደለም እኔ ነኝ ያለ እግዚአብሔር። እግዚአብሔር ነው ዝናቡን የሚያዘንብልን። ይሄ ዝናብ የሚጎዳን አይደለም የሚጠቅመን ነው። አመስግኑት እግዚአብሔር። አይዟችሁ። በሌላውም ነገር አይዟችሁ ይላል እግዚአብሔር። አሁን አይዟችሁ ይላል እግዚአብሔር። ምን ይላል? አይዟችሁ፣ አውሬው 7 ወር ይቀረዋል፣ አይዟችሁ ይላልና አይዟችሁ፣ እግዚአብሔር ከሁላችን ጋር ይሁን። እንጸልይ። አውሬው ይህ በጣም ከባድ ከባድ አውሬ አገሪቱን እያባላት ያለው አውሬ ነውና አይዟችሁ። ስለዚህ አይዟችሁ እኔ ነኝ አላቸው። አይዟችሁ እኔ ነኝ ብሎ ወደ መርከቢቱ ሲወጣ፣ እነሱ ወዳሉበት ወደ መርከቧ ሲወጣ ማዕበሉ ጸጥ አለ ይላል። ክብርና ምስጋና ለመድኃኔዓለም ይሁን። ወደ መርከቢቱ ሲወጣ ማዕበሉ ጸጥ አለ። ማን ሲወጣ ከመርከቡ? እግዚአብሔር ከመርከባችን ላይ ይገኝልን። እግዚአብሔር ከቤታችንም ይገኝልን። ወደ መርከባችን ሲመጣ እግዚአብሔር ማዕበሉ ጸጥ ይላል። ሞት ይደመሰሳል፣ ሞት ይሻራል። እግዚአብሔር ወደ መርከባችን ሲወጣ። ስለዚህ እቺ ቤተ ክርስቲያን መርከባችን ናት። ምናችን ናት? አቤት መሸጋገሪያ፣ ማዕበሉን ባህሩን የምንሻገርባት መርከብ ናት። እግዚአብሔር ወደ ቤተ ክርስቲያናችን ሲመጣ፣ ከቤተ ክርስቲያናችን እግዚአብሔር ሲኖር ማዕበሉ ጸጥ ይላል። አሁን ማዕበሉ እያናወጠን ነው፣ እያማታን ነው፣ እያሸበረን ነው ያለው። ከቃሉ ጋር ናችሁ? እያሸበረን ነው፣ ግን ማዕበሉን ጸጥ ያደርገዋል መድኃኔዓለም። አይዟችሁ፣ ልባችሁ አይሸበር። እንዲህ በዝናቡ ከጸናችሁ፣ በብርዱ ከጸናችሁ፣ በፀሐዩ ከጸናችሁ እግዚአብሔር የእናንተን ጽናትና እምነት የኔና የእናንተን እምነት አይቶ ማዕበሉን ጸጥ ያደርገዋል። አመስግኑት እግዚአብሔር። ማዕበሉን ጸጥ ያደርገዋል። ብርዱ ካልገደበን፣ ፀሐዩ ካልገደበን፣ የተለያየው ፈተና ካልገደበን እግዚአብሔር ጽናታችን ያይና አዎ ማዕበሉን ጸጥ ያደርገዋል። ኢዮብን እኮ ጽናቱን አይቶ ነው እንደገና ሕይወቱን የመለሰለት። እየሰማችሁ ነው። ጽናቱን አይቶ ነው። ጽናታችን አይቶ ነው የሚመልስልን እግዚአብሔር። አሁን ጥሩ ነው ክርስትናችን። አሁን የመጣችሁት ክርስትናችሁ የሚደንቅ ነው። ይህ እውነት እግዚአብሔርን ያራራዋል። እግዚአብሔርን ደስ አሰኝቶታል። እግዚአብሔርን ደስ በዚህ ዝናብ ከዚህ በረሃ ላይ መምጣት ማለት በከተማ ብዙ ቤተክርስቲያኖች አሉ አይደለ? ስለዚህ በዚህ ዝናብ በዚህ ብርድ ግን እዚህ ጫካ እዚህ በረሃ መምጣት ማለት ይሄ ጽናትንና የክርስትናን እውነት ያሳያል። አሁን ዛሬ ማን ይመጣ ነበር? አሕዛብ ቢሆኑ እንዴት ይወጣሉ? እንዴት ይወጣሉ? አቤት መውጣት አይችሉም፣ መምጣት አይችሉም። ምክንያቱም እነሱ ካልተመቻቸው አይጸልዩምና፣ ካልተመቻቸው አይዘምሩም፣ ካልተመቻቸው አይጸልዩም። ከቃሉ ጋር ናቸው። ሆዳቸው ካልሞላ እንኳን መጸለይ አይችሉም። ክርስቲያን ግን እየራበው ይሰግዳል። ክርስቲያን እየበረደው ይራመዳል። ክርስቲያን እየከፋው ይስቃል። ክርስቲያን እየታመመ ሁሉ ይሰራል። እንዲህ ነው ክርስትና። መስግኑት እግዚአብሔርን። በእውነት ደስ ትላላችሁ የድንግል ማርያም ልጆች። እንዲህ ነው ክርስትና፣ እንዲህ ነው። አሕዛብማ ሆዳቸው ካልሞላ መጸለይም አይችሉም፣ መስገድም አይችሉም። የትም ቦታ ቀስቀስ አይሉ ካልተመቻቸው። አያችሁ ልዩነቱ። ክርስቲያን ሳይመቸው ነው የሚያገለግል፣ ሳይመቸው። አሕዛብ ግን ተመችቷቸው ነው። አንዳንዶቹ እኮ ቅዳሴም ሲቀድሱ ጫማቸውን አያወልቁም። እየሰማችሁ ነው። እዛ ከቤተ መቅደሱም እንኳን እሾህ ያለ ይመስላቸዋል። እና ሲቀድሱም ጫማቸውን የማያወልቁ አሉ። ሲቀድሱ ጫማቸውን የማያወልቁ ሃይማኖት አለን የሚሉ አሉ። በልተው የሚቆርቡ፣ በልተው ክርትም አድርገው በልተው የሚቆርቡ፣ ክርትም አድርገው በልተው የሚቀድሱም አሉ የሉ? አቤት አያቸው፣ ካልተመቻቸው መቀደስ አይችሉም። ክርትም አድርገው በልተው የሚጾሙ አሉ። ካልተመቻቸው ጽድቅ የለም በእነሱ ዙሪያ፣ ዘንጠው ነው። እኛ ክርስቲያኖች ግን እየከፋንም እየበረደንም እየራበንም ለጽድቅ ብቻ እንሮጣለን። ክርስትና ይሄ ነው፣ ለጽድቅ ብቻ ነው። ምክንያቱም ኢየሱስ ክርስቶስ እንዲህ ነው ያለው፣ እሱ ጽድቆ መንግስቱ፣ ጽድቅና መንግስቱን ፈልጉ ነው ያለው። ምንና ምንን ፈልጉ? ጽድቅንና መንግስትን ፈልጉ። በቃ መንግስተ ሰማያትን ብቻ ፈልጉ ነው ያለው። ለዚህ ነው አባቶቻችን ሰባት ባቄላ እየበሉ፣ ሰባት ባቄላ እየበሉ፣ ሰባት ባቄላ እየቀመሱ፣ ባቄላም ቢጠፋ እሬት ቀምሰው እግዚአብሔርን ያገለገሉት እና አቡነ ተክለ ሃይማኖት። ባቄላ ሰባት ባቄላም ቢጠፋ እሬት እየቀመሱ እንጂ ከጣፈጠሽ ከተመቸሽ ብይ እያሉ ስጋ። ለዚህ ነው አባቶቻችን ከባዶ ዋሻ ቁጭ ብለው ከባዶ ዋሻ ቁመው እግዚአብሔርን ያገለገሉት እንብላ እንጠጣ ሳይሉ፣ ክርስቲያን ሳይመቸው ይጸልያል። ስለዚህ የእግዚአብሔር ልጆች አይዟችሁ እኔ ነኝ ብሎ እግዚአብሔር ወደ መርከቧ ሲወጣ መርከቧ ተስተካከለች፣ ማዕበሉ ጸጥ አለ። እሱም በሰላም ይዟቸው ተሻገረ ይላል። በሰላም አዲሱ ዘመን ኢየሱስ ክርስቶስ መርከባችን ተገኝቶ ወደ አዲሱ ዘመን ያሻግረን፣ ወደ መልካሙ ዘመን ያሻግረን፣ ፍቅር ወዳለበት ዘመን ያሻግረን፣ ሰላም ወዳለበት ዘመን ያሻግረን፣ በረከት ወዳለበት ዘመን ያሻግረን፣ ጤንነት ወዳለበት መልካም ዘመን በመርከባችን ተገኝቶ እግዚአብሔር ያሻግረን። ስለዚህ የእግዚአብሔር ልጆች እግዚአብሔር በመርከቡ ላይ ሲወጣ በስራችንም በቤታችንም በተለያየ ቦታ እግዚአብሔር ሲገኝ ሰዓት ሁሉን ነገር እናልፈዋለን እና እግዚአብሔር አምላክ ይህንን ዝናብ የምሕረት ያደርግልን፣ መጪውን ዘመን የሰላም ያደርግልን። አይዟችሁ እኔ ነኝ ይላል እግዚአብሔር። አሁን የተመዘንበት ዘመን ነው። ምን ያለበት? አቤት ከዛሬ 2 ዓመት 3 ዓመት ጀምረን ተመዝነን ያለ የተመዘንበት ዘመን ነው። ተመዝነን ግን ቀለን እንዳንገኝ መጠንቀቅ አለብን። ተመዝነን ቀለን እንዳንገኝ። እስራኤላውያንን እግዚአብሔር ብዙ ጊዜ ይመዝናቸው ነበረ። ቀለው ሲገኙ ይጥላቸዋል። ቀለው ሲገኙ ይጥላቸዋል። ከብደው ሲገኙ ግን ይጠብቃቸውና ጠላታቸውን ድል አድርጎ ያሻግራቸው ነበረ። እኛን ደግሞ እየመዘነን ያለው ኢትዮጵያውያን በተለይ የእግዚአብሔር ልጆች ነው የምንባልና እንደ ዛሬው ዘመን የተመዘንበት የለም፣ የተፈተነበት ጊዜ የለም። ኢትዮጵያ እንዳሁኑ ዘመን የተፈተነችበት ጊዜ የለም። ከቃሉ ጋር ናችሁ። ግን ኢትዮጵያ ትሻገራለች። ምን ትላለች? ኢትዮጵያ ትሻገራለች። ኢትዮጵያ ኢትዮጵያነቷን ይዛ ትቀጥላለች። ኦርቶዶክስ ኦርቶዶክስነቷን ይዛ ትቀጥላለች። አውሬዎቹ ይመታሉ፣ አውሬዎቹ ይታሰራሉ፣ አውሬዎቹ ይሰጥማሉ፣ አውሬዎቹ ይሰጥማሉ። ኢትዮጵያ ግን አንድ ብቻ ሳይሆን ሁለት ብቻ ሳይሆን ሶስት ብቻ ሳይሆን 10 ብቻ ሳይሆን 100 200 ሙሴ ስላላት፣ 100 200 አሮን ስላላት፣ በቤተ ክርስቲያን እነ ሙሴ ስላሉ ይዘዋት ይሻገራሉ። በቤተ ክርስቲያን እነ አሮን ስላሉ ይዘዋት ይሻገራሉ። ኢየሱስ ክርስቶስ በመርከባችን ስላለ እንሻገራለን። ማዕበሉ ምንም ሊያደርገን አይችልም። የእግዚአብሔር ልጆች እንደምን አደራችሁ? ብቻ እኔና እናንተ እርስ በርሳችን ሰላም ይኖረን። እርስ በርሳችን ሰላም ይኖረን። አሁን ድምፅም ባይኖረኝ ዝማሬ ዘምራለሁ። ቀኑን እየዋጀው የኔ ዝማሬ ስብከቴም ልብሴም ቀኑን እየዋጀ ነው የሚሄደው። ማዳንም መግደልም የሚችል እሱ ነው። ማፍረስም መስራትም የሚችል እሱ ነው። መስጠትም መንሳትም የሚችል እሱ ነው። አፈረስኩኝ ብሎ ሰይጣን ደስ አይበልም። አፈረስኩኝ ብሎ ሰይጣን ደስ አይበልም። ማዳንም መግደልም የሚችል እግዚአብሔር የሚችል እሱ ነው። መሾም መሻርም የሚችል እግዚአብሔር የሚችል እሱ ነው።
አፈረስኩኝ ብሎ ሰይጣን ደስ አይበለው። አፈረስኩኝ ብሎ ሰይጣን ደስ አይበለው። አፈረስኩኝ ብሎ ሰይጣን ደስ አይበለው። ሁልጊዜ ሙሽራ ሁልጊዜ ሰርግ ነሽ በዓታ ለማርያም። ሁልጊዜ ሙሽራ ሁልጊዜ ሰርግ ነሽ። እግዚአብሔር በተክሊል ሸልሞ የዳረሽ፣ እግዚአብሔር በተክሊል ሸልሞ የዳረሽ። ሁልጊዜ ጥምቀት ሁልጊዜ ልደት ነሽ፣ ሁልጊዜ ልደት ሁልጊዜ ጥምቀት ነሽ። ትንሹን ትልቁን ታስደስችዋለሽ፣ ትንሹን ትልቁን ታስደስችዋለሽ። አፈረስኩኝ ብሎ ሰይጣን ደስ አይበለው፣ አጠፋሁኝ ብሎ ሰይጣን ደስ አይበለው። ማዳን መግደል የሚችል እግዚአብሔር አምላኬ ብቻ ነው። ማዳን መግደል መሾም መሻር የሚችል እግዚአብሔር አምላኬ ብቻ ነው። የሚችል እግዚአብሔር አምላኬ ብቻ ነው። ብርድ ያልገደባቸው ቁር ያላስቀራቸው ጽኑ ክርስቲያኖች አይቻለሁ ባይኔ። ጽኑ ክርስቲያኖች አይቻለሁ ባይኔ። እደሰታለሁ አልከፋም እኔ፣ እደሰታለሁ አልከፋም እኔ። ክፋቱ ክፋቱ ሳያሰናክላቸው ወረኛው ቀመኛው ሳያሰናክላቸው ብዙ ክርስቲያኖች አሉ በቤታችን፣ ብዙ ክርስቲያኖች አሉ በቤታችን። አፈረስኩኝ ብሎ ሰይጣን ደስ አይበለው። አፈረስኩኝ ብሎ ሰይጣን ደስ አይበለው። ማዳን መግደል መሾም መሻር የሚችል እግዚአብሔር አምላኬ ብቻ ነው። ማዳን መግደልም መሾም መሻር የሚችል እግዚአብሔር አምላኬ ብቻ ነው። ቀጥሉበት በርቱ፣ ወደ ኋላ አትበሉ። ቀጥሉበት በርቱ፣ ወደ ኋላ አትበሉ። እግዚአብሔር ሲመጣ ጸጥ ይላል ባህሩ። አምላኬ ሲመጣ ጸጥ ይላል ባህሩ። የተገነባበለው የተናወጸው መርከቡ ይቆማል አምላክ ቁም ሲለው። መርከቡ ይቆማል አምላክ ቁም ሲለው። አሰናከልኩ ብሎ ሰይጣን ደስ አይበለው።
ደስ አይበለው፣ ማዳን መግደል መሾም መሻር የሚችል እግዚአብሔር አምላኬ ብቻ ነው። የሚችል እግዚአብሔር አምላኬ ብቻ ነው። እሺ፣ እንግዲህ ግጥም ብቻ ቀርታኛለች። ግጥሙ ደግሞ ለምወዳችሁ፣ ለማከብራችሁ፣ ላስተማርኳችሁ፣ ትምህርቴን ሰምታችሁ ምግባር ለገባችሁ ለልጆቼ ለወልደ ገብርኤልና ለቀጸላ ማርያም ይሆናል። ወልደ ገብርኤልና ቀጸላ ማርያም የመንፈስ ቅዱስ ልጆቼ፣ ዘንዶ አስራ የሰጠችኝ በዓታ ለማርያም የሰጠችኝ ልጆቼ ዛሬ ለስጋ ወደሙ ስለበቃችሁልኝ፣ ለቁርባን ስለበቃችሁልኝ እናንተን አስመልክቶ ግጥም አቀርባለሁ። እዛ ህዝቦችን ሁሉ አወድሳቸዋለሁ፣ አመሰግናቸዋለሁ። አባትዬ ጋራ እየሰማችሁ ነው። እሺ። ከዘንዶ አስራ ባታ ቀጠላ ማርያም ከወልደ ገብርኤል ጋር መርጦ መርጦ የሰጠኝ፣ መርጦ የሰጠኝ መድኃኔ ዓለም፣ መርጦ የሰጠኝ መድኃኔ ዓለም እንኳን አበቃችሁ ለስጋ ወደሙ፣ እንኳን አበቃችሁ ለስጋ ወደሙ። ዲነው ክርስቲያን፣ ዲነው መታደል። መሰናክሉን ብዙ በር አልፋችሁ፣ መሰናክሉን ጉራ ዘላችሁ ለስጋ ወደሙ እንኳን አበቃችሁ። ለስጋ ወደሙ እንኳን አበቃችሁ። እንኳን የፊተኛው የዛሬው ቀን ብቻ፣ እንኳን የፊተኛው የዛሬው ቀን ብቻ፣ መኪናውም ሲቀር ሰውየውም ሲክድ ሊያሰናክላችሁ፣ መኪናውም ሲቀር ሰውየውም ሲክድ ሊያሰናክላችሁ፣ እየወረደ ዝናብ በላያችሁ፣ እየወረደ ዝናብ በላያችሁ፣ ሰይጣን በር ዘግቶ ሊያሰናክላችሁ፣ ሰይጣን በር ዘግቶ ሊያሰናክላችሁ እዚህ ደርሳችኋል። ያን ሁሉ ጥሳችሁ ለዚህ በቅታችኋል። ያን ሁሉ ጥሳችሁ። መታመም መልካም ነው ለቁርጥ ካልሰጠ። መታመም መልካም ነው ለቁርጥ ካልሰጠ። መፈተን መልካም ነው በጣም ካልከበደ። ይኸው መንፈስ ቅዱስ በአንተ ላይ ወረደ። ይኸው መንፈስ ቅዱስ በአንተ ላይ ወረደ። መታመም መልካም ነው ለቁርጥ ካልሰጠ። መፈተን መልካም ነው በጣም ካልከበደ። ይኸው መንፈስ ቅዱስ በአንቺ ላይ ወረደ። ምን ችግር ያመጣል የስጋው ህመም? ምን ችግር ያመጣል የስጋው ህመም? ይፈውስሽ የለን መድኃኔ ዓለም፣ ያስደስትሽ የለን መድኃኔ ዓለም። በጣም ደስ ይበልሽ ቀጠላ ማርያም። በጣም ብዙ ዘመን ነበር ምኞታቸው፣ በጣም ብዙ ጊዜ ነበር ምኞታቸው። ዛሬ በእስጢፋኖስ፣ ዛሬ በእስጢፋኖስ ተሟላ፣ ተሳካ ስጋ ወደማቸው። የስተ ዛሬውማ የቀልድ ነበረ፣ የስተ ዛሬውማ የዋልታ ነበረ። በስጋ ወደሙ ዛሬ የእውነቱ ትዳር በስጋ ወደሙ በዘንዶ አስራ ባታ ከዚያው ከበረ። ቧልታም እንዲቀረ ቀልድም እንዲቀረ በስጋ ወደሙ ትዳሩ ታሰረ። ለስጋ ወደሙ ለዚህ ያልበቃችሁ፣ ለስጋ ወደሙ ለዚህ ያልበቃችሁ፣ ዛሬም ነገም ብዬ እኔ ልንገራችሁ፣ ስጋ ደሙን ተቀበሉ ንስሐ ገብታችሁ። ትዳር ቀልድ አይደለም።
ቧልት አይደለም። ትዳር ቀልድ አይደለም። ትዳር ቧልት አይደለም። በስጋ ወደሙ መተሳሰር ነው። የዘላለም ሕይወት፣ የዘላለም መንግስት ከፈጣሪ ጋር የሚያገናኘው። ላመስግናችሁ፣ ላመስግናችሁ። በጣም ደጋጎቹ እናንተ ናችሁ። ምክርን ሰምታችሁ ስጋና ወደሙን የተቀበላችሁ። ብዙ ሰዎች አሉ ጀምረው የቀሩ፣ ብዙ ሰዎች አሉ በውጥን የቀሩ፣ ብዙ ሰዎች አሉ ጀምረው የቀሩ። ሳይንስ እያጠኑ ነገርን ሲያከሩ፣ ሳይንስ እያጠኑ ነገርን ሲያከሩ፣ ለቁርባን ሳይበቁ በዛው ከስረው ቀሩ። ለስጋ ወደሙ ያልበቃ ሰውማ፣ ለስጋ ወደሙ ያልበቃ ሰውማ እንደተበላሸ ሄደ እንደተጋማ፣ እንደተበላሸ ሄደ እንደተጋማ። እንኳን ደስ አላችሁ፣ እንኳን አደረሳችሁ፣ እንኳን ለዚህ በቃችሁ። በጣም ታምራላችሁ እስከ ልጆቻችሁ፣ በጣም ታምራላችሁ እስከ ልጆቻችሁ። አባት እንደሆኑ እንኳን ደስ አሎት፣ እናት እንደሆኑ እንኳን ደስ አሎት። ልጆ ወልደ ገብርኤል በስጋ ወደሙ ከከበረሎት። ወደ አባታቸው መለስ ልበልና፣ ወደ አባታቸው መለስ ልበልና መክሮ አስተምሮ ለዚህ ያበቃውን ላመስግነውና ቄስ ድረስ ተዋበንም ላመስግነውና መላውን ሊቃውንት ላመስግነውና ቸሩ መድኃኔ ዓለም እንዲህ ያኑራችሁ። ልጁን እየሰማ እናንተም መክራችሁ 200 ብር ተቀበልኩላችሁ። 200 ብር ተቀበልኩላችሁ። እሺ፣ እንዴት አደራችሁ? እንደምን ዋላችሁ? ዝናብና ብርዱ ሳያስቀር፣ በዝናብና ብርዱ ሳያሰናክላችሁ ጭቃውን ረግጣችሁ፣ ሾሁን ዘላችሁ፣ አጉራውን ዘላችሁ ለዚህ የበቃችሁ ዘላለም አክብሮ አምላክ ያኖራችሁ። ዘላለም አክብሮ አምላክ ያኖራችሁ። ፍጻሜያችሁ ይመር እስከ መጨረሻው። ፍጻሜያችሁ ይመር እስከ መጨረሻው። የትዳር ድንቅነት ይሄ ነው ማሰሪያው። የትዳር ድንቅነት ይሄ ነው ማሰሪያው። ከእንግዲህ በኋላ መጠራጠር የለም። ከእንግዲህ በኋላ መጨቃጨቅ የለም። ከእንግዲህ በኋላ መጣላትም የለም። ከብራችሁ የለም ወይ በመድኃኔ ዓለም? ከብራችሁ የለም ወይ በመድኃኔ ዓለም? አየር ተስተካክሏል። አየር ተስተካክሏል። አውሮፕላን ቀንቷል። አየር ተስተካክሏል። አውሮፕላን ቀንቷል። ወልደ ገብርኤል ወደ ቤተ ክርስቲያን መጥቷል። ዛሬም 200 ተቀበልኩላችሁ። ዛሬም 200 ተቀበልኩላችሁ። እየገለጸልኝ ልገጣጥምላችሁ ለስጋ ወደሙ ይኸው ከበቃችሁ። አመሰግናለሁ። መሸ ደህና አደሩ። አመሰግናለሁ። መሸ ደህና አደሩ። ሳምንትም ይመጣል፣ ዘላለም ነው ክብሩ። አመሰግናለሁ። መሸ ደህና አደሩ። ሳምንትም ይመጣል፣ ዘላለም ነው ክብሩ። ዘላለም ኑሯችሁ፣ ዘላለም ኑሯችሁ እንዲቃናላችሁ፣ ዘላለም ኑሯችሁ እንዲቃናላችሁ የመጣ ቢመጣ ተመስገን በሉተይ፣ እሱ እንዳለ እያላችሁ፣ እሱ እንዳልክ እያላችሁ፣ አንተ እንዳልክ ብላችሁ። ኧረ ይገርማል።
ፍሬ ነው ነገሩ። ጨመረብኝ እኮ ፍሬ ነው ነገሩ። የወልደ ገብርኤልስ ታምራት ነው ክብሩ። ይልቃል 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 በጣም ይልቃል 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 በጣም ምስጋና እንደ ዛሬ ጣፍጦ አያውቅም። ምስጋና እንደ ዛሬ ጣፍጦ አያውቅም ነው እኮ። እግዚአብሔር ይስጣችሁ፣ በረከቱን ያድላችሁ፣ ፍጻሜያችሁን ያሳምርልን። እንዲህ ነው ሰው ሲፈተን ለምን ፈተንክ አይባልም። ለምን ፈተንክ አይባልም። ፍጻሜን አሳምርልኝ ተመስገን ነው የሚባለው። እሺ እግዚአብሔር ይባርካችሁ። ሌላውንም እንደዚህ ያብቃልን። እንግዲህ ሁለታቸውም ባልና ሚስቱ እስከ ዛሬም አንድ ነው ስራቸው፣ እስከ ዛሬም አንድ ነው ልባቸው። ዛሬ የመጨረሻው ክብራቸውን ያገኙት በስጋ ወደሙ ነው። ኤርፖርት ነው የሚሰሩት። እንግዲህ ሁላቸውም ኤርፖርት ላይ ነው የሚሰሩት። ዛሬ መጥተው በዘንዶ አስራ በዓታ ለማርያም በረሃ ነው ጫካ ነው ሰው አያየንም ሳይሉ ማንም ይከተለን ሳይሉ ከዚህ በረሃ ላይ እዚህ ጫካ መጥተው ዘንዶ አስራ በዓታ ለማርያም ፈልገው ለስጋ ወደሙ ስለበቁ አመስግኑላቸው እግዚአብሔርን። ቦታ ላይ ብዙ ሰዎች ክርስትና ያልነበራቸው ለክርስትና በቅተዋል። ያልቆረቡ ቆርበዋል። ያልወለዱ ወልደዋል። የታመሙ ተፈውሰዋል። የታመሙ ተፈውሰዋል። እዚህ ቦታ ላይ ብዙ ታምራትን አይተናል። ነገም ይቀጥላል። ሁላችሁም በርቱ፣ ሁላችሁም ጽኑ። ያጽናን ያበርታን። አሜን። አይዟችሁ እኔ ነኝ አይደል የትምህርታችን ርዕስ? አይዟችሁ እግዚአብሔር ነው። ሌላ ሰው አልነካችሁም። በቀደም እግዚአብሔር ነው የነካችሁ። ይሄ ነው መጨረሻው። አይዟችሁ እግዚአብሔር ነው። እየሰማችሁ ነው። አንዳንድ ጊዜ ህመም ለበጎ ነው አይደል? ለበጎ ነው አይደል? ሰው ሲታመም ለበጎ ነው። ባትታመሙ ለዚች ክብር አትበቁም ነበረና ባይጨንቃችሁ ባይቸግራችሁ፣ ሁሉም ሰው ባይቸግረው ለዚህ ክብር አይበቃም ነበረ። አንዳንድ ጊዜ መቆንጠጥ መልካም ነው። ልጅ መስመር የሚገባው ሲያጠፋ ሲቆነጠጥ ነው አይደለ? ስለዚህ መቆንጠጥ መልካም ነው። እግዚአብሔር ከሁላችን ጋር ይሁን። እንኳን ለዚህ ያበቃችሁ፣ ፍጻሜያችሁን ያሳምርልን። እንግዲህ ስጋ ወደሙ የተቀበለ ሰው በምንም በምንም አይጨነቅም። ስጋ ወደሙ አምባ ነው። ስጋ ወደሙ ተራራ ነው። ስጋ ወደሙ አዎ፣ ስጋና ደሙ ትልቅ ሰው ያረጋል፣ ኮራ ያረጋል። ኮራ ማለት ነው እንግዲህ ውሃ በቀጠነ ሁሉ አይኮረፉትም። ኮራ በሉ እንግዲህ። በቃ ሁሉ ነገር ዝግጁ ነው ለእናንተና የለመናችሁትን ሁሉ እግዚአብሔር ይሰጣችኋል። እግዚአብሔር ይስጥልኝ፣ በረከቱን ያድልልኝ። እንዲሁ ግጥሜን ስገጣጥም 400 ብር አግኝቻለሁ። እኔም ለባታ ማርያም የመጀመሪያ ለካሬ ወይኔ 1500 ቢሆን እኮ አንድ ካሬ ሊያስገዛኝ ነው። 400 ሆኖ ቀረ። አሁንም ጨምሬ ልግጠም ትላላችሁ? አንድ ካሬ እንዲሆንልኝ አይ ጨምሬ ልግጠም። እሺ፣ አይ ከመግጠምስ ብዘምር ይሻላል አይሻልም? ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ። ይሰራ ቤትሽ እመቤቴ ድንግል ማርያም ባታ ማርያም ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ እመቤቴ በእንቁ ወርቅ በጳዚዮን እመብርሃን ይሰራ ቤትሽ፣ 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 ይሰራ ቤትሽ።
የላከች ከአሜሪካን።